በበሬ ላይ የተመሰረተ ግብርና ምንም ኢትዮጵያን አያሻግራትም። ኢትዮጵያን ከድህነት አያወጣትም።
በጣም አመሰግናለሁ እስካሁን ላለን ቆይታ ይላል።
ይህ እየታረሰ የምናየው የእርሻ መሬትም የባለሀብት ወይንም የኢንቨስተር አይደለም።
ድሮ ዝም ብለህ በትነህ ሲገባ ብዙ ኩንታል ነው የሚጨርሰው ማለት ነው። ለዛ ነው አጠቃቀሙም ማዳበሪያንም እኩል ነው የምትጠቀመው ማለት ነው።
ይህን ዳቦ መሬት ይዘን እስከ መቼ ነው ከውጪ ስንዴ የምንለምነው? ከውጪ ለፋብሪካ ስንዴ የምናመጣው እስከ መቼ ነው?
አርሶ አደር ፈድሉ ጀማል በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሀላባ ዞን ዌራ ዲጆ ወረዳ ኡዳና ጮሎቅሳ ቀበሌ ነዋሪ ናቸው። አርሶ አደር ፈድሉ ባለትዳርና የአንድ ሴትና የአራት ወንድ ልጆች አባት ናቸው። አርሶ አደር ፈድሉ ላለፉት በርካታ ዓመታት ቤተሰቦቻቸውን ያስተዳደሩት ሞፈር ቀንበር ተሸክመው፣ በጥማድ በሬ አርሰው፣ በእጃቸው ዘርተው፣ በእጃቸው ኮትኩተውና ጎልጉለው፣ በእጃቸው አጭደው ብቻ ከአያት ቅድመ አያቶቻቸው የወረሱትን ተለምዷዊ አመራረት ተከትለው ነው። እናም ከዓመት ቀለብ የማታልፍ ምርት ለማግኘት ድካማቸው ብርቱ ነው።
በአጠቃላይ ጉልበት ላይ ነው የተመሰረተ ነው። በበሬና በሰው ጉልበት ልፋቱ በጣም ከፍተኛ ነው። ጥቅሙ ትንሽ ነው። ምርትና ምርታማነት የለም። ያው የሰራትን ከእጅ ወደ አፍ ነው። ሌላ ትርፍ አይኖረውም። ልፋቱ በጣም ብዙ ነው። የእኛን ኑሮ ለመቀየር ወደ ዘመናዊ ማግባቱ ነው የሚሻለን።
ይህ በበሬ ትከሻ ላይ የተንጠለጠለው የእርሻ ስራ ብርቱ ፈተና የአርሶ አደር ፈድሉ ብቻ ሳይሆን የበርካታ የኢትዮጵያ አርሶ አደሮችም የዘመናት ፈተና ነው።
በበሬ ላይ የተመሰረተ ግብርና ምንም ኢትዮጵያን አያሻግራትም። ኢትዮጵያን ከድህነት አያወጣትም። አሁን ኢትዮጵያ እንግዲህ ከውጭ የምናስገባ import የምናደርገውን ስንዴን አሁን ወደ ኤክስፖርት እናደርግ ነው እየተባለ ያለ ነው። ስለዚህ ይሄ በበሬ ላይ ጥገኛ የሆነ ግብርና የኢትዮጵያን አርሶ አደር አያሻግርም፣ ኢትዮጵያን ከድህነት አያወጣትም። ስለዚህ ከኋላ ቀር ከሆነው ከበሬና ከሞፈር ቀንበር ወጥተን ወደ መካናይዜሽን ብንገባ በጣም ኢትዮጵያን ደግሞ በጣም ያበለጽጋታል።
አርሶ አደር ፈድሉ ጀማል ከእርሻ ስራቸው የተሻለ ምርት ለማግኘት ዘመናዊ የግብርና ቴክኖሎጂዎችን መጠቀም እንዳለባቸው ያውቃሉ። ቀደም ሲልም የግብርና ባለሙያዎች የሰጧቸውን ምክር በተቻላቸው መጠን ለመተግበር ሞክረዋል። ሆኖም በበሬ ከማረስ መላቀቅ የሚያስችል ኢኮኖሚያዊ አቅም አልነበራቸውም። ከዛሬው ዝናብ አዘል ደመና ጋር ግን የአርሶ አደር ፈድሉ ጀማል የእርሻ ስራ አንድ እርምጃ ወደፊት ይራመዳል።
ከዛሬ ድረስ ከኔ ጋር ለፍተሃል፣ ከኔ ጋር ኖረሃል። ያው ከዛሬ ጀምረ ወደ ዘመናዊ እርሻ ልገባ ነው። በጣም አመሰግናለሁ እስካሁን ላለን ቆይታ ይላል።
የኢትዮጵያን የእርሻ እንቅስቃሴ ከበሬ ትከሻ ለማውረድና ምርትና ምርታማነትን ከፍ ለማድረግ ብሎም በአጠቃላይ የግብርናውን ዘርፍ ለማሸጋገር በአሁኑ ወቅት የተለያዩ ጥረቶች እየተከናወኑ ይገኛሉ። ከነዚህ ጥረቶች መካከልም አርሶ አደሩ የእርሻ መሬቱን በትራክተር ማሳረስ የሚችልበትን ሁኔታ መፍጠር አንዱ ነው። ይህ እየታረሰ የምናየው የእርሻ መሬትም የባለሀብት ወይንም የኢንቨስተር አይደለም። የአርሶ አደር ፈድሉ ጀማል እና የክላስተር አባላቶቻቸው የእርሻ መሬት ነው።
መጀመሪያ እኛ ከዚህ ቀደም እንትን ነበረ፣ በበሬ ነበር ስናርስ የቆየ ነው። በዚህ በ3 በዚህ 4 ዓመታት ውስጥ ነው ትራክተር የጀመርነው። በክራይ ነበር የምናሳርሰው በፊት። ለውጥ አለው፣ ምርት ላይ ለውጥ አለ።
አፈር ውስጥ ውሃ የማቆየት፣ እርጥበት የመያዝ አቅም አለው በትራክተር ስታርስ። ግን በበሬ ስታርስ ወዲያው ወዲያው ነው የሚደርቀው። አሁን አንደኛ እንትን በትራክተር ስታርስ ጊዜን ይቆጥብልሃል። ያው ጊዜን ከቆጠበልህ ሌላ ስራ ትሰራለህ። አሁን ማሳ ላይ የምትቆየውን ትተህ ሌላውን ስራህን ልትሰራም ያመችሃል። ቶሎ ሰርተህ ወደ ሌላ ስራ ትቀየራለህ። ጥቅም አለው፣ በጣም ከፍተኛ ጥቅም ነው ያለው ትራክተር ማሳረስ።
በበሬ እኛ ማረስ ጊዜ ምርቱ በጣም አነስተኛ ነበር። በጣም አነስተኛ ነው። በትራክተር ሲጀምር በትራክተር ማረስ እኮ በጣም ውስጡ ያለው ውስጥ ያለው ማዳበሪያ አለ። ማዳበሪያ የሚባል ነገር ውስጡ ላይ አለ። እሱ በጣም የበሬና የመኪና አይገናኝ ብዙ ነው። በመኪና ማረስ እኮ በጣም ትልቅ ውጤት አለ። አዎ፣ አደራጅተን በአንድ ላይ ሆነን እየሰራን ነው።
የተሻለ ምርት እያገኘን ነው። ለምሳሌ በበሬ ቢሆን ኖሮ በ1 ሄክታር ቢያንስ አንድ 20 ኩንታል ነው የምናገኘው። ግን በዚህ በትራክተር ቢያንስ አንድ ግማሽ ባጆ እናገኛለን፣ 50 ኩንታል ወደ 70 ይጠጋል። እንደው ከዚህ የተሻለ በትራክተር በጣም አሪፍ ለውጥ እንዳለ ነው ያገኘነው።
ትራክተር ውስጥ ያለውን አፈር ከውጩ ጋር በመደባለቅ ውስጥ ያሉ ሚነራሎችን ወደ ውጭ እንዲወጡ በማድረግ፣ ውስጥ ያሉ ማዳበሪያ ወደ ውጭ እንዲወጡ በማድረግ፣ ሰዓትን በመቆጠብ፣ ጊዜን በመቆጠብ አርሶ አደሩ በበሬ ብዙ ሰዓቶችን እያረሰ ሲቆይ ሰዓቱን kill እያደረገ ነው። ስለዚህ በዚህ በትራክተር ሲያርስ ሁሉ አቀፍ ሁሉም አይነት ጥቅሙ ታገኛል። ስለዚህ ይህን የምናስብ ነው። አሁን ባለንበት ከግብርና መር ወደ ኢንዱስትሪ መር የተሻገረ መሆኑን ማሳያ ነው ትራክተር። ከዚህ በኋላ ያለውን በዚህ አካባቢ ያሉ አርሶ አደሮች ሁላቸውም መሬታቸውን ዝግጅት ላይ ነበሩ። ቅድም ባየነው መሰረት እኛም ሁሉ አቀፍ ድጋፍ ማሳውን ከማዘጋጀት ጀምሮ ከትራክተሩ ኋላ ኋላ ሆነው ያለውን ጓል የከሰከሱ ነበሩት። ስለዚህ ቴክኖሎጂን እያስፋፋን ነው ያለ ነው በዚህ ቀበሌ።
የትራክተር አቅርቦት በበቂ ሁኔታ ቢኖር እንኳ የተበጣጠሰ የእርሻ መሬትን በትራክተር ለማረስ መሞከር አዋጭ አይደለም። አርሶ አደሩም ቢሆን በግለሰብ ደረጃ ይህን ለማድረግ ኢኮኖሚያዊ አቅሙ አይፈቅድም። ለዚህ ችግር ትክክለኛው የመፍትሄ አቅጣጫ ደግሞ ክላስተር ማለትም ኩታ ገጠም የአመራረት ዘዴን ተግባራዊ ማድረግ ነው።
ክላስተር እንዲደራጁ ለምሳሌ ዘመናዊ ቴክኖሎጂ እንዲጠቀሙ እንደግፋለን። ከስር ባለሙያም አለ። ባለሙያ የዘመናዊ ቴክኖሎጂ እንዲጠቀሙ አርሶ አደሮችን በማደራጀት በኩታ ገጠም እንዲያርሱ ጭምር ሙያ ድጋፍ ቤት ለቤት ዞሮ ኩታ ገጠም እንዲያርሱና የኩታ ገጠም ጥቅም ምን እንደሆነ በሰፊ እያብራራ እንዲሰጥ ያደረግንበት ሁኔታ አለ። እናም ደግሞ እኛም በቅርበት ሆነን እየደገፍን ያለንበት ሁኔታ አለ። ለምሳሌ ዘንድሮ ዓመት ብቻ ወደ ስድስት ትራክተር አካባቢ ያስገባንበት ሁኔታዎች አሉ። ይህም ማለት አርሶ አደሩ ካለበት ደረጃ አንድ ደረጃ ከፍ እንዲልና ቴክኖሎጂ አጠቃቀሙ ከዚህ የተሻለ እንዲጠቀምና ሌሎችም በዚሁ ልክ እነዚህ የገቡትን እያዩ እናም ደግሞ በዚህ እያረሱ የራሳቸውን አቅም እንዲያጎለብቱና ሌሎችም በዚሁ ልክ እንዲያስገቡ፣ ሌሎች ትራክተሮችም እንዲገቡና ሌሎችም በዚሁ ልክ ጉጉት እንዲፈጠርላቸው ያደረግንበት ሁኔታ አለ።
ኩታ ገጠም መጠቀም ጥቅሙ አንደኛ እነዚህ ዘመናዊ ቴክኖሎጂ እንትኖችን መኪናዎችን ለመጠቀም ይጠቅማል። የሆነ በሽታ ቢከሰት እንኳን ለመቆጣጠር፣ እንደገና አጨዳ ጊዜ ሲደርስ በኮምባይነር ለማሳጨድ ይመቻል። እዛም እዚህ ከዘረክ ያስቸግራል ለማሽኑ። ለዛ ይሄ ጥቅም አለው። ምርትን በደንብ ለመያዝ በተለምዶ በአውድማ ከማውቃት በማሽን ማንሳትና እንትን የምርት ብክነትም ይቀንስልናል። ጥሩ ነው።
ክላስተር ለምሳሌ ጥሩ ነገሩ ለምሳሌ የሆነ በሽታ ቢከሰት፣ የሆነ የሆነ ነገራቶች ዋግ ቢከሰት እንኳን ተደራጅቶ ሰው በሽታን ለመከላከል clustering በጣም ያስፈልጋል። ለምሳሌ መጨረሻ ከኋላ አካባቢ ስንዴ ሲነሳ በሚነሳ አካባቢም አንድነት clustering በጣም አስፈላጊ የሚሆነው ዋና ውጤቱ ለዛ ነው። ኮምባይነር ጉልበቱን፣ ነዳጁ፣ ቤንዚሉ አይቃጠልም። ወደዛ እየሄደ ወደዚህ እየሄደ ቤንዚሉ ብክለትም አይኖረውም። ለአርሶ አደሩ ለገበሬውም ጥሩ ነው፣ ለኮምባይነሩም አሪፍ ነው። ለዛ clustering ላይ ያለው ውጤት በጣም አሪፍ ነው።
ቀደም ሲል በኬሚካል የአፈር ማዳበሪያ ላይ የተከሰተውን የዋጋ ንረት ለማረጋጋትና አርሶ አደሩንም ለመደገፍ መንግስት የ15 ቢሊዮን ብር ድጎማ ከማድረጉ ባሻገር አርሶ አደሩ በጊዜ ሂደት ከበሬ ትከሻ መውረድ ይችል ዘንድ ለክልሎች የትራክተር አቅርቦት መጀመሩ አርሶ አደሮቻችንን አበረታቶልናል የሚሉት የሀላባ ዞን ግብርና መምሪያ ምክትል ኃላፊ አቶ ሁሴን ሮባ ዘንድሮ ከአምናው የተሻለ የምርት መጠን በዞኑ ለማስመዝገብ እየተሰራ መሆኑን ይገልጻሉ።
መኸር ላይ በተለይ ስንዴ፣ ጤፍ፣ ድንች እና በርበሬ የመሳሰሉት በዋናነት የሚመርት ሀገር ነውና ሀላባ ዞን። ስለዚህ ከዚህ አንጻር በመኸር ብቻ ከ26 ሺህ በላይ ሄክታር ተዘጋጅቷል። ታርሶ ተለስልሶ ተዘጋጅቶ already ከአንድ ሳምንት በኋላ ወደ ዘር የምንገባበት ሁኔታ ነው ያለውና ከዚህ አንጻር ለዚህ ለ26 ሄክታር የሚሆን ለዘር ዝግጅት አድርገናል። ማዳበሪያም ዘርም ዝግጅት ተደርጓል። እንግዲህ ወደ 6000 የሚሆን የጤፍ፣ የስንዴ እና ሌሎች ቦሎቄዎችን ጨምረን አስገብተን በየጣቢያው አስገብተን እንግዲህ ready አርሶ አደሩ ወደ ስርጭት የጀመረበትና ማዳበሪያም አንዳንድ እጥረቶች ነበሩና እሱም በደንብ ከክልል ጋር ተናበን እሱም እያስገባን ያለንበት ሁኔታዎች አሉና ከዚህ ከሳምንት በኋላ በደንብ ዘር ስለሚጀመር አሁን የእርሻ ሁኔታ በደንብ ተለስልሶ በደንብ ready የሆነበት ነው።
በኢትዮጵያ የሜካናይዜሽን የእርሻ እንቅስቃሴ ቀደምት ተሞክሮ ካሏቸው አካባቢዎች መካከል በኦሮሚያ ክልል የአርሲ ዞን አንዱ ነው። ይህ በአርሲ ዞን ሄጦሳ ወረዳ ሀጤ ሃንዶዴ ቀበሌ ውስጥ ክላስተርን ማለትም ኩታገጠም አመራረት ዘዴን መሰረት ባደረገ መልኩ በክላስተር ታርሶ የተዘጋጀ 100 ሄክታር መሬት የስንዴ ክላስተር ነው። የኩታገጠም እርሻን ጠቀሜታ የተረዱ 87 አርሶ አደሮች የመሰረቱት። እናም ዛሬ የክላስተር አባላቱ በዘመናዊ መዝሪያ ማሽን አማካኝነት ስንዴ በማዘራት ላይ ናቸው።
ከዚህ ውስጥ እኔ ያዘጋጀሁት 2 ሄክታር ተኩል ነው። በክላስተር ይሄንን የዘራ ነው። 2 ሄክታር ተኩል ነው። የእርሻ ሁኔታችን የተመሳሰለ ነው፣ ተመሳሳይ ነው። ክላስተር ሲባል እኮ ሁሉም ሰው ያመነበት አንድ አይነት የሚሰራ፣ አንድ ወጥ የሚያደርግና የሚሰራና በአንድ ወጥ ሁሉም ነገር ማግኘት እንደሚችል ሁላችንም አምነንበት የገባ ነው። ስለሆነ ለመጀመሪያ ጊዜ በመኪና ነው የታረሰ፣ በመኪና ነው የተደገመ።
በበሬ ነው የምናርሰው የነበረው። ከበሬ ወደ ትራክተር፣ ትራክተሩ ደግሞ አሁን ደግሞ በዘመናዊ መንገድ ማለት ነው በክላስተር የተጠቀምን ነው ማለት ነው። አሁን መጀመሪያ እንደዛ አልነበረም። በግል በኩል ነው እንትን የምናደርገው በማሳው በማሳው ማለት ነው። አሁን ደግሞ በተደራጀ መንገድ በክላስተር አንድ ላይ ሆነን እየሰራን ነው። አንድ ጊዜ ነው የምንዘራ፣ አንድ ጊዜ ነው የምናርሰው። ስናጫ ደግሞ አንድ ጊዜ ነው ማለት ነው። መድኃኒትም አንድ ጊዜ ነው የምናደርገው።
በክላስተር መዝራት ማለት ትልቅ ጥቅም አለው። ምክንያቱም በበሬና እንትን ሲዘራ ድሮ ማለት ነው 1 ሄክታር ላይ 3 ኩንታል ነበረ ገበሬ የሚዘራው ማለት ነው። አሁን በክላስተርና በ row planter የሚዘራው 150 ኪሎ ግራም ነው የምንጠቀመው ማለት ነው። ይሄ ማለት ምንድን ነው? የተለያየ ጥቅም አለው ከዛኛው ማለት ቢያንስ 150 ኪሎ ግራም እናተርፋለን ማለት አንድ እሱ ነው። ሁለተኛ ደግሞ ስራው ሲሰራ በመስመር ሲዘራ ማለት ነው ኩትኳቶ ለኩትኳቶም ይመቻል ማለት ነው አንደኛው። ስለዚህ ጥቅሙ ይሄ ነው ከመጀመሪያውና ከአሁኑ። ድሮ ዝም ብለህ በትነህ ሲገባ ብዙ ኩንታል ነው የሚጨርሰው ማለት ነው። ለዛ ነው አጠቃቀሙም ማዳበሪያንም እኩል ነው የምትጠቀመው ማለት ነው።
አርሶ አደሩን ሙያዊ ድጋፍ የመስጠት፣ የማስተማር፣ ፓኬጅ እንዲጠቀሙ የማድረግና ምርትና ምርታማነታቸውን እንዲጨምሩ ስልጠና ከሰጠን በኋላ ወደ ስራ ነው የገባነው። የምንጠቀመው ዘር ዳካ ይባላል፣ basic ነው። ስለዚህ ምርትና ምርታማነታቸውን እንዲጨምሩ በቴክኖሎጂ እየተጠቀሙ ነው። ምርጥ ዘር ነው፣ በመስመር እየዘሩ ነው። ማዳበሪያ ፓኬጅ 1 to 1 ማለት 100 ኪሎ ግራም NPS ቦሮን እና 100 ኪሎ ግራም ዩሪያ ተጠቅመው ዘር 150 ኪሎ ግራም ተጠቅመው ከወትሮም የበለጠ አሁን ቴክኖሎጂን ተጠቅመው ምርትና ምርታማነትን ለመጨመር እየሄዱ ነው ያሉት። ድሮ ከዚህም በፊት በበሬም እየተጠቀምን እያረስን ነበር። ግን almost አሁን totally ወደ ቴክኖሎጂ እየገቡ ነው። በማሽን ነው የሚያርሱት፣ በማሽን ነው የሚዘሩት፣ በማሽን ነው የሚያጭዱት። ስለዚህ ይሄ ራሱ አንድ ለውጥ ነው።
ይህ 100 ሄክታር ስፋት ያለው የስንዴ ክላስተር በተለያዩ አቅጣጫዎች በተሰማሩ የመዝሪያ ማሽኖች አማካኝነት አሁንም በስንዴ ዘር መሸፈኑን ቀጥሏል። ታዲያ ይህ ወጣት አርሶ አደር እዚህ ክላስተር መሃል በእጁ የሚዘራው ለምንድን ነው?
እንደምን ነው ወንድሜ አብዱራህማን፣ ደህና ነህ? እንዴት ነው ታደስ? አለን አለን። ምን እያደረክ ነው አሁን?
ማዳበሪያና ያው ዩሪያ ነው።
አሃ፣ ዩሪያና ዳፕ ነው።
ዩሪያና
አሃ፣ አሁን አንተ ይሄንን አንተ አሁን ይሄንን ለመሬቱ እየሰጠኸው ነው።
አዎ ነው፣ እንደዛ ነው።
እንደዚህ ማለት ነው። አይ ጥሩ። መኪናውስ እንትን ማሽኑ ምንድን ነው የሚሰራው?
ማሽኑ ያው ለምንድን ነው መሰለህ? ያው ክላስተር ነው።
ክላስተር ነው ማሽኑ። ይሄንን የሚዘራ አብሮ የሚዘራ ክፍል የለውም?
አይ የለም መሰለኝ።
ስለዚህ እናንተ ይሄን ማዳበሪያውን በእጃችሁ ትሰጣላችሁ፣ ማሽኑ ደግሞ ስንዴውን ይዘራል። ስንዴውን ይዘራል።
እንደዛ ነው።
አዎ፣ ይሄ ክላስተር ነው እንዳለ።
ክላስተር ነው እንዳለ።
እስኪ አሳየኝ እስኪ አዘራሩ እና እየሄድን። አዎ።
የወጣቱ አርሶ አደር አብዱራህማን ሼክ መሐመድ እንቅስቃሴ እንግዳ የሆነብኝ እዚህ ክላስተር ውስጥ የተሰማሩ የመዝሪያ ማሽኖች ሁለት አይነት በመሆናቸው ነው። አንዳንዶቹ ስንዴውንም የአፈር ማዳበሪያውንም አብረው መዝራት የሚችሉ ሲሆኑ፣ አንዳንዶቹ ደግሞ ስንዴውን ብቻ መዝራት የሚችሉ በመሆናቸው እዚህ ላይ ማዳበሪያ የመዝራቱ ጉዳይ በሰው ጉልበት የሚከናወን ይሆናልና። በዘንድሮ የመኸር እርሻ ዝግጅት በአርሲ ዞን ሄጦሳ ወረዳ ብቻ 26,582 ሄክታር መሬት በዘር ለመሸፈን መዘጋጀቱን የገለጹልን የሄጦሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ምክትል ኃላፊ አቶ ዘሪሁን መኮንን ከተዘጋጀው መሬት ውስጥም አብዛኛው እርሻ በግብርና ቴክኖሎጂዎች ተደግፎ በኩታ ገጠም የተዘጋጀ መሆኑን ይናገራሉ።
75% በክላስተር ነው ያደራጀ ነው። ወደ 21,617.95 ሄክታር የሚሆነውን በክላስተር አደራጀን። ከዛ ውስጥ ደግሞ ወደ 21,675 ከ100% በላይ ካቀድነው በላይ ሄደናል። ይህም አጠቃላይ ወደ 70% በማሽነሪ እንትን ተሸፍኗል ማለት ነው። በ row planter፣ በክስካሶ፣ በተለያየ ባገኘነው ማሽነሪዎች የተዘራ መሆኑ ነው። ካለን አጠቃላይ መሬታችን 1.5 ሚሊዮን ኩንታል እንሰበስባለን ብለን ነው የምንጠብቀው እንደ እቅድ። ይህም ደግሞ ስኬታማ ይሆናል ብለን እንጠብቃለን። ለምን በቂ ግብአትም ገብቷል። አርሶ አደራችንም ደግሞ ቀድሞ ተዘጋጅቶበታል። ዝግጅቱ የማሳ አዘጋጀቱ በጣም ጥሩና የገበያ ሁኔታም ጥሩ ውጤታማ እየሆነ ስለሆነ ገበሬያችን ይሄንን ውጤት እናስመዘግባለን ብለን እየጠበቅን ነው።
በአሁኑ ወቅት ኢትዮጵያ በስንዴ ምርት ራሷን መቻል ብቻ ሳይሆን በጥቂት ዓመታት ውስጥ ስንዴ ለውጭ ሀገራት ገበያ ማቅረብ የምትችልበትን ሁኔታውን ለማድረግ ከፍተኛ እንቅስቃሴዎች በመከናወን ላይ ናቸው። በዓመት 3 ጊዜ የሚመረትበትና በግብርና ሜካናይዜሽን ልምድ ያለው የአርሲ ዞን ደግሞ ለተቀመጠው ግብ መሳካት ከፍተኛ ድርሻ ማበርከት ከሚችሉ አካባቢዎች የሚካተት ነውና በዘንድሮ የመኸር እርሻ እንቅስቃሴ ውስጥም ዞኑ በዚህ መንፈስ ውስጥ እየተጓዘ 588,388 ሄክታር መሬት በስንዴና በሌሎች ሰብሎች ለመሸፈን እየሰራ መሆኑን የዞኑ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ገና መሐመድ ይገልጻሉ።
የክላስተር አሰራር ከ15 ሄክታር በላይ ክላስተር መሆን ይችላል አንድ አይነት ዘር። እኛ ጋር ግን 100 ሄክታር፣ 200 ሄክታር፣ 1000 ሄክታርም ከዛ በላይም ክላስተር ይሆናሉ። አብዛኛው የምታየው በዚህ belt በተለይ ደቡብ ጭላሎና ሰሜን ጭላሎ አካባቢ ከዚህ እስከ እንቆሎ ዋቤ የምንለው ወረዳ አለ። ወደዚ መጨረሻ አካባቢ እንቆሎ፣ ሌሙ፣ ሙኔሳ የምንለው፣ ደገሉና ጥዮ የምንለው፣ ይሄ ሄጡሳ የምንለው፣ ጥዮ፣ እነዚህ ወረዳዎች በተለይ በስንዴ ይታወቃሉ። በገብስም በዛው ልክ ነው የሚታወቁት። እኛ እንደ ዘር ስናየው፣ እንደ ምርት አይነቶቹን ስናየው አብዛኛው 42% የሚይዘው የሚሸፍነው መሬታችን ስንዴ ነው። ወደ 251 ሺህ ሄክታር እንዘራለን ብለን አቅደናል። ነገር ግን አርሶ አደሩ ያመጣው ፍላጎት ወደ 258 ሺህ ሄክታር ስንዴ እዘራለሁ ብሎ እቅዱን አምጥቷል። በዚህ ላይ በክላስተር እያደራጀን ነው የምንሰራው። ይሄ ከ600 ሺህ በላይ የተዘጋጀው መሬት 75% በላይ በክላስተር እናደራጃለን፣ በክላስተር እናስዘራለን ብለን አቅደን የተለያዩ የሰብል አይነቶች 452 ሺህ ሄክታር አደራጅተናል። 452 ሺህ ሄክታር 75% አካባቢ ይሆናል ከምንሸፍነው መሬት ውስጥ ማለት ነው። ይሄ መሬት ስንዴ አንድ ቦታ ይሆናል፣ ባቄላም እንደዛ፣ ገብስ፣ በቆሎ፣ ዘንጋዳ፣ ቦሎቄ፣ የተለያዩ ዘር አይነቶች ጤፍ፣ እነዚህን በማደራጀት አንድ ላይ ይሰራሉ። አሁን ያልኩትን መሬቶቹን አርሶ በአግባቡ ሰርቶ ወደ 21.5 ሚሊዮን ኩንታል እናገኛለን ብለን ያቀድነው። ከዚህ በላይም ሊሆን ይችላል። ምርቱን በአግባቡ ከሰራን፣ ይሄን ካደረግን ምርትና ምርታማነትን የማናሳድግበት ምክንያት የለም። ምርትን አሳድገን ለኪሳችን ብቻ ሳይሆን ቆጥበን ኤክስፖርት ማድረግ አለብን። እስከ መቼ ነው ስንዴ ከውጭ የምናስገባ? መሬት እያለን ይሄን ዳቦ መሬት ይዘን እስከ መቼ ነው ከውጪ ስንዴ የምንለምነው? ከውጪ ለፋብሪካ ስንዴ የምናመጣው እስከ መቼ ነው? ይሄ መቆም አለበት የሚለውን አላማ የመንግስት ያቀደውን እቅድ እኛ እንደ ባለሙያ፣ እኛ እንደ አመራር እስከ ቀበሌ ድረስ ያለው ባለሙያ ይህንን አውቆና አምኖበት አርሶ አደሩ ስራ ላይ እንዲያውል፣ ስራ ላይ ማዋል ብቻ ሳይሆን በተግባር ተፈትኖ በተግባር የተባለውን መስፈርም እስኪችል ድረስ መስራት መቻል አለብን የሚል ሀሳብ አለ።
በኮቪድ-19 ዓለም አቀፍ ወረርሽኝ የተዳከመው የዓለማችን የእርሻ እንቅስቃሴ በዩክሬንና ሩሲያ ጦርነት ደግሞ ክፉኛ ተጎድቷል። ሁኔታው በዚሁ ከቀጠለ የምግብ ሰብል ከውጭ ሀገራት በግዢ የሚያስገቡ ሀገራት ከፍተኛ የሆነ የምግብ አቅርቦት እጥረት ሊገጥማቸው ይችላል። እናም ዛሬ ላይ የኢኮኖሚ መሰረታቸው በግብርና ላይ የተመሰረተ እንደ ኢትዮጵያ ያሉ ታዳጊ ሀገራት ለግብርናው ዘርፍ ከፍተኛና ልዩ ትኩረት ሰጥቶ መትጋት ለድርድር የሚያቀርቡት ጉዳይ አይሆንም። በ2014-15 የምርት ዘመን ምርታማነትን ለማሳደግ ትኩረት ሰጥቶ እየሰራ መሆኑን የሚናገረው ግብርና ሚኒስቴርም በምርት ዘመኑ 13.4 ሚሊዮን ሄክታር መሬት በማረስ 400 ሚሊዮን ኩንታል ምርት ለመሰብሰብ የቅድመ ዝግጅት ስራዎችን በማከናወን ወደ ተግባር መገባቱን ገልጿል። ይህን እቅድ እውን ለማድረግ ደግሞ በምርት ዘመኑ ከሚታረሰው መሬት ውስጥ 5 ሚሊዮን ሄክታር መሬት በትራክተር ለማረስ መታቀዱንና ይህን ፕሮግራም እስካዘጋጀንበት ጊዜ ድረስም 2.2 ሚሊዮን ሄክታር መሬት በትራክተር ታርሶ በዘር መሸፈኑን ሚኒስቴር መስሪያ ቤቱ ጨምሮ ገልጿል። እናም እንዲህ አይነቱ እንቅስቃሴ ከበሬ ትከሻ ለመውረድ ጉዞ ለጀመሩት እንደ አርሶ አደር ፈድሉ ጀማል ላሉ ኢትዮጵያውያን ሁሉ ትልቅ ተስፋ ነው።
በፊት ካለው አሁን ትንሽ የተሻለ ጭላንጭሎች አሉ። በክራይም እያረስን ነው። በፊት ከኛ አባቶች ከኛ አያቶች የነበሩት በጣም ብዙ ችግር ላይ ነበሩ። አሁንም እኛም ከዛ ለመላቀቅ ነው ትንሽ ጥረት እያደረግን ያለ ነው።